ክሩ ሀበሻ ከዚህ በኋላ ዩቱብ ላይ አታዩኝም፣ እዚህ ከጨምላቆች ጋር አብሬ አልጨማለቅም ትላለች። ሙፍታህ እና አላዛር ደግሞ ምንድን ነው? ሰላም ጤና ይስጥልኝ እኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ኧረ like አድርጉ ቪዲዮን። ኧረ ባካችሁ ባካችሁ አትመቀኙ። እኔ ለእናንተ ስንት ነገር ስለፋላችሁ like አድርጉኝ። Like ብታደርጉት ምንም መልካም ነው። Comment ላይ ጻፉልኝ ማለት ነው። እና ዛሬ በጣም በርከት ያሉ ነገሮች አሉኝ የዛሬ ቪዲዮቼ ማለት ነው። በመልካምም ቦጨቅ ቦጨቅ በማድረግም ማለት ነው። ወደ ኩሩ ሀበሻ ጋር ስመጣላችሁ በመጀመሪያ ስጀምርላችሁ እንግዲህ በእናንተ ምክንያት ዩቱብ አቁሜያለሁ። በጣም አዝኛለሁ። ፈረንጁን ታውቁታላችሁ አይደል? የ14 ዓመት ነው። እንዲሁም ደግሞ የናሂ ወንድም ዳጊን ታውቁታላችሁ። እሱም በጣም ትንንሽ ልጆች የሚባሉ ወጣቶች ናቸው እነዚህ ልጆች። ነገር ግን የናብርሽን ቪዲዮ በማየት ምን ያክል እየተበላሹ እንደሆነ እናንተ ታውቃላችሁ ብለዋል። ይህንን ነገር የተንቢም ተናግረዋለች። በነገራችን ላይ እኔ የፈረንጁን አይቼ እውነት መኮመትም መናገርም በቃ ራሴን ይዤ ነው የወጣሁት፣ ስለ እውነት ማለት ነው። በዚህ እድሜያቸው እንደዚህ አይነት ውስጥ መግባት ማለት ትንሽ ይከብዳል እና አብርሽን ያው ጥሩ ልጆች ናቸው፣ እንወዳቸዋለን። ስለ እውነት ለመናገር በፊት የመጡበት አካባቢ በጣም የሚወደዱ ናቸው። እንደዚህ አሁን እጅ እጅ ሊሉ ማለት ነው። ይህን ደግሞ ያደረጋቸው ስራቸው ነው፣ ስራቸው ማለት ነው። እና ደህና ሲሰሩልን ደስ ሲለን፣ ግን ደግሞ እጅግ በጣም ሀገርንም ትውልድንም የሚያበላሽ ነገር፣ ባህላዊ ነገርን የሚያጠፋ ነገር ሲሰሩ ደግሞ እንናገራቸዋለን። ይሄ የታወቀ ነገር ነው። ሰው ሲናገር የሚሳደቡ እነዚህ አብረው ከነሱ ጋራ የሚጨማለቁ ናቸው። አይምሯቸው ምን እንደሆነ ስላልገባቸው ነው። ድራማ እየሰሩ እንደሆነ ያልገባቸው ስለሆኑ ነው። እና እንደምንወዳቸውም በስራቸው ደግሞ እንጠላዋለን ማለት ነው። ይሄ ጋር ልብ አድርጉ። ማሰብ ማዳመጥ የሚችል አይምሮ ካለው መቼስ ያዳምጣል ብዬ አስባለሁ፣ ያገናዝባል ብዬ አምናለሁ። እና ለማንኛውም እንግዲህ ኩሩ ሀበሻዊ ያው በጣም በርካታ ነገሮችን ጠቃቅሳቸዋለች። ዩቲዩብ ላይ የምመጣው ምን ላይ ምን ቁም ነገር ምን ይዤ ምን ልስራ፣ ወንድ ልጅ አለኝ። የኔም ልጅ ነገ ጠዋት ተነስቶ የአክስቴን ሌላም ልጅ ደግሞ እኮ ደፋሪ ሊሆን ይችላል። ምክንያቱም በሚያየው ነገር ምን ተምሮ ይውጣ። በቃ የኔ ቤተሰቦች እናቴም አባቴም ቲክቶክም ሆነ ዩቱብ ይከታተላሉ። እንደው በሚያዩት ሰዓት ምን ያክል ያፍሩ እና እኔ ምን ይዤ ልምጣ የሚለው ነገር ላይ ትንሽ ሀሳብ ብሰጣት ደስ ይለኛል። ሲጀመር አንቺ መውጣት ትችያለሽ፣ driver ነሽ፣ በራስሽ ሄደሽ ደስ የሚሉ ነገሮችን ማድረግ ትችያለሽ፣ ምንም እንኳን ከባድ ቢሆንም ማለት ነው። ለማንኛውም ግን በራስሽ ሀሳብ መምጣት ትችያለሽ። ግዴታ እኮ በሰው አይደለም መምጣት ያለብሽ። በራስሽ ሀሳብ ሰዎችን ወደ ራስሽ የመሳብ አቅሙ ትችያለሽ። ለምን ትወጫለሽ ከቤት? የተለያዩ ቦታዎች ላይ ትሄጃለሽ፣ ደስ የሚሉ ነገሮች ማቅረብ ትችያለሽ ማለት ነው። ግዴታ በእነሱ አይደለም እንዴ፣ በእነሱ እንዴ ያማቸዋል። በነገራችን ላይ እኮ ግን በራሳችን confidence እንዳይኖረን በራሳችን idea እንዳንመጣ ብዙ ነገር ያደረጉት ነገር አለ። ይህም ደግሞ በነፃነት ስለሰጡት ነው። እንደገና አይምሮ የህብረተሰቡን የተመልካችን አይምሮ ሰብስበውታል። በቃ አንድ ላይ ተጨማልቋል። ስለዚህ እንደዚህ አይነት ነገር ውስጥ ከዚህ ውስጥ መውጣት ይቻላል፣ ስለ እውነት ማለት ነው። ማንም ሰው በራሱ የራሱ idea የራሱ ስራ ይዞ መምጣት ይችላል። ይህንን ሁላችንም እናምናለን። ግን ደግሞ ይዘን መምጣት ያለብን ምንድን ነው የሚለው ነገር ጋር ስንመጣ እኔ ከነ የተንቢ ሀሳብ ከነ ኩሩ ሀበሻ ጋር ሀሳባቸው ላይ 100% እስማማለሁ። የሚያስቅ የሚያዝናና፣ አዎ በጣም ደስ ይላል። እነ የተንቢ ድሮ የሚሰሩት ነገር ደስ ይል ነበር። ግን ደግሞ የተንቢም እዚህ ጋር መልካም ነገር ሰርታለች ማለት አይደለም። ብዙ የተጨማለቀችበት ነገር አለ። ግን ለአሁን ላይ ደግሞ ያው ገንፈል ገንፈል ስትል እንደው አለ አይደለ በመጥፎም በመልካም ነገርም ስለሆነ ስትመጣ የነበረው በሚያስቅም እንዲሁ ደግሞ ወጣ ያለ ነገርም እየሰራች ነው የመጣችው። ይሄ የታወቀ ነው። የእነዚህ ግን ምን እንደሆነ ታውቃላችሁ? እንደ ቋሚ ልክ እንደ ድራማ ሆነና በቃ ትንሽ በጣም ወጣ፣ ትንሽ አይደለም በጣም ብዙ ነገር ነው የተበላሸው። በጣም በርካታ ማለት ነው። በእነሱ ምክንያት ብዙ ነገር አለና ይሄንን ነገር እነጋሽዬ እንደው በጣም የተወደዱ ቤተሰቦች ናቸው። ቢያንስ ልጆቻቸውን check ማድረግ አለባቸው፣ መመርመር አለባቸው፣ social media ውን ማየት አለባቸው ብዬ አስባለሁ። እርግጠኛ ነኝ ይህንን ነገር ስለማይከታተሉ ይመስለኛል social media ዝም ያሉት እና ትክክል ናት ኩሩ ሀበሻ። ግን ደግሞ ምን ይዤ ልምጣ፣ ምን ቁም ነገር አላቸው ብለሽ ያልሽው በራስሽ መምጣት ትችያለሽ የሚለው ነገር ላይ ሀሳቤን ለመስጠት ፈልጋለሁ። ቻናል እሸጣለሁ ያለሻል አንቺ ቆይ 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 ቆይ፣ በእነሱ ብቻ ነው ወይስ ደግሞ ራስሽ የመስራት ፍላጎት የለሽም ነው ወይስ ምንድን ነው? ቻናሌን እሸጣለሁ ካልሽ በጣም ቆይተሻል እኮ ማለት ነው። እና ለዛ ብዬ ነው ይሄንን ነገር የተናገርኩትኝ። እንግዲህ ከሄድሽም ቻው ብለናል። እንዲህ ወይስ ፋን እንጂ ትቀልዳላችሁ እንዴ?
ተንኮለኛ እንዳትሉኝ። ወደ እነ ሰንደሬላ ጋር ስመጣላችሁ ደግሞ ማለት ነው፣ ወይኔ ማን ነው ግን በፍቅር የሚወዳቸው እነዚህ ልጆች? በጣም ደስ የሚሉኝ ግን አላዛር ማለት ነው። ዛሬ እኮ መነጽሩ ግን ቀርቷል። ያው ሀብሉንና ሰዓቱን ለማሳየት ያደረገው ጥረት በጣም ነው ያሳቀኝ። ግን ደግሞ መነጽሩ ቀርተዋል የኔ ወንድም። ሌላ ደግሞ መተሻሸት አታብዙ እናንተ ራሳችሁ እንዴ! መተሻሸት ሲበዛ ብዙ ነገር አለ። ስለዚህ ስነ ስርዓት ያዝ አንተ አላዛር ማለት ነው። ግን ደግሞ ሰንደሬላዬን እንዲህ ሰንደሬላ እንድትሆን ስላደረክልን oh my God በጣም ነው የምናመሰግንህ። በጣም በጣም የምር የሰው ደስታ ማየት በጣም ነው ደስ የሚለኝ። የሰንደሬላ family ሆናችሁ ብቻ like እኔ ሰንደሬላ family ብዬ ነው አሁን ዩቲዩብን የምቀይረው። ከትንሽ ቀን በኋላ ጠብቁኝ። ሰንደሬላ family ነኝ። አይ ኧረ በደንብ በደንብ ነኝ። ምክንያቱም ሰንደሬላ ትርጉሙን አውቃችሁት ከሆነ ማለት ነው። እና ከሙፍታ ጋር የነበረው ግብ ግብ ምንድን ነው ካላችሁ እንግዲህ ሰንደሬላ ብለህ ለምን ትጽፋለህ? ሰንደሬላ ያልኩት እኔ ለሄለን ብቻ ነው። ሁሉም ሰው ሊጠቀምበት አይችልም። በእኔና በሷ አትምጡብኝ፣ በማንም አልደራደራትም ብሎ ትልቅ አቀብ ጥሏል እንግዲህ አላዛር ማለት ነው። ስለዚህ በሰንደሬላ የምትመጡ ሚስቶቻችሁን፣ ጓደኞቻችሁን፣ ምናምኖቻችሁን ሰንደሬላ ብላችሁ የምትሉ ወዮላችሁ ብሏችኋል። ያው መልእክቱን ላስተላልፍ ብዬ ነው። ሰሊናዬ ብሏል ሙፍታ። ኧረ ሙቤ ደግሞ ዛሬ የኔ ሰኒ ላዬ ብሏታል ሪምን ማለት ነው። እኔ በጣም የሚገርመኝ ነገር ሌላ part ውስጥ ሰዓት ልሄድ ነበር ይቅርብኝ። ለማንኛውም የዛሬ ቪዲዮ ብቻ በነ ሚፍታህ፣ በነ ሰንደሬላ እና በነ አላዛር እንዲሁም ደግሞ በኩሩ ሀበሻ ጀርባ ደግሞ ያሉትን ጠራግራግራግ አድርጌ አንድ ላይ ማለት ነው እንደ ኳስ ጨምላቅ አድርጌ ምን እንደ ኳስ እንደ ፊኛ ንፍ ኧረ ይቅር በሉኝ ጨምላቅ አረኳቸው ልላችሁ ፈልጌ ነው። ጨፍለቅ አረጓቸው እና እንደዛ ነው። ለማንኛውም ግን ማለት ነው እኛ በራሳችን መስራት እንችላለን። የሰውን ስም እንትን ማለትም የለብንም። ግን ደግሞ መጥፎ ስራቸውን መውቀስ አለብን፣ ማስወገድ አለብን። ይህንን ነገር ተባብረን ማስቆም አለብን ብለዋል። ጥሩ ነው፣ ሂዱበት፣ እናቴን ሂዱበት። በፊት የነበራቸው በተለይ አብርሽና ሩታ የመጡበት ፍቅራቸው በጣም ደስ ይላል። አሁን ግን እኮ የምር እኔ ምን አይነት ነገር እንዳስቀየሳቸው ብቻ አዲስ አበባ ላይ ሲመጡ አእምሯቸውን ጣሽ ያደረጋቸው ምን ዩክሬን አረጉታለች የተንቢ እውነትም ዩክሬን እንዴ ሳትታመሙ ታመናል እያላችሁ ግሉኮስ እዛ እየተተኮሳችሁ የታመመ ሰው ምን ሄዶ ይተኮሳለች እኮ በቀደም። ኧረ ወይኔ በሳቅ። ለማንኛውም ሳትታመሙ ታመናል እንዳትሉ። ማሪናም የመጣችበት idea፣ የእሷ ጓደኛም የመጣችበት idea፣ እንዲሁም ደግሞ ማን ነው ሌላ ቶፊቅም አብሮ በዚሁ አካባቢ አለ። ሌሎች ደግሞ አንድ ማነች ወደ እነ ፈኪ ሰፈር ያለች ማን ነው ሬዲና ምናምን፣ እነዚህ ልጆች እያንዳንዳቸው እግር እግራቸውን እግር እግራቸውን እያሉ መስመር ማስያዝ ነው። እነ ዳኒ እና ብርሽ ዋነኞቹ ናቸው። በቃ እነሱ በስነ ስርዓት መገረፍ ያለባቸው ናቸው። እነ ዳኒና እነ ሩታ በተለይ እነ ጽጌ ናቸው። እርግጠኛ ነኝ እና ብርሽ ነው ያበላሿቸው ብዬ ነው የማስበው እኔ የምር እንደዚህ አይነት የወጣ የፈነገጠ ካለባበስ ከምናምን ነገር ሀገርን የሚያጠፋ ነገር ነው። ስራ ስርዓት የያዙ። ቪዲዮን ከወደዳችሁ like ማድረጋችሁን እንዳትረሱ። አመሰግናችኋለሁ።